ጤና ቢሮ የአምቡላንስና የመድኃኒት አቅርቦት ችግሮችን ትኩረት ሊሰጣቸው እንደሚገባ በአማራ ክልል ምክር ቤት የሴቶች ህጻናት፣ ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው አስገድዶ መድፈርና ጠለፋ እንዲሁም ሌሎች ጎጂ ልማዳዊ ድርጊቶች እንዲቆሙ መስራት እንደሚገባ አሳስቧል። የዝባለም ጌታነህ።
የመድኃኒት አቅርቦትና የእናቶችን ሞት ለመቀነስ ትልቅ ድርሻ ያለው የአምቡላንስ አገልግሎት በክልሉ ትልቅ ችግር መሆኑን የአማራ ክልል ምክር ቤት ሴቶች፣ ህጻናት፣ ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ ገለጸ። የአማራ ክልል ጤና ቢሮ ይህንን ችግር ለመፍታት በትኩረት ሊሰራበት እንደሚገባም ቋሚ ኮሚቴው አሳስቧል።
ጤና መድህን አገልግሎት አሰጣጥና የመድኃኒት አቅርቦት ላይ ችግር አለብን ነው። ጤና መድህን አገልግሎት ላይ የኪስ ትክ ቆሟል፣ ልክ ነው። ስናስቆም ደግሞ መድኃኒት ከውጭ መግዛት መቻል የለበትም በሚል ነው ተነጋግረን ህብረተሰባችንን ስናሳምን የነበረው። ግን ደግሞ በአብዛኛው ከውጭ ነው መድኃኒቶች የሚገዙት።
የአምቡላንስ ችግር ለመቅረፍ እንደ ቢሮ ምን እየሰራ ነው?
ቢሮው በተለይም የመድኃኒት አቅርቦት ችግሩን ለመፍታት እየሰራ መሆኑን ገልጾ የአምቡላንስ ግዢውን በሚመለከት ግን ከፌዴራል መንግስት ጋር ቢነጋገርም መሳካት አለመቻሉን የቢሮው ምክትል ኃላፊ አቶ አበበ ተምትሜ ገልጸዋል።
አምቡላንሶች እንዲገዙ ጥረት እያደረግን ነበረ። እሱን ግን ከሀገራዊ የውጭ ምንዛሪ አኳያ ማሳካት እንዳልቻሉ ጤና ሚኒስቴሮችም በዛ መሰረት ደብዳቤ ገልጸውልናል። እኛም ክርክር ላይ ነን እስካሁን የነበርነው እስከ ቅርብ ጊዜ ድረስ ለማሳመን ክልሉ በጦርነት ተጎድቷል፣ ተጨማሪ አምቡላንሶች ያስፈልጉታል፣ በዛ መሰረት ማሻሻያ ቢኖረው ብለን እያደረግን ነበር። እሱ አልተሳካልንም። መድኃኒት አቅርቦት ላይ ሁለት ነገሮችን ታላሚ አድርገን እየሰራ ነው። በአንድ በኩል መድኃኒት አቅርቦቱ ላይ በመንግስት የሚተዳደር የመድኃኒት አቅርቦት PSS የምንለው ላይ በቂ አቅርቦት እንዲኖር ከላይኛው አካል ጋር ውይይት እያደረግን ያለ ቅርንጫፎች አሉ፣ ደሴ፣ ጎንደርና ባህር ዳር። ከነሱ ደግሞ ወደ ተቋማት እንዴት ይድረስ ካለው ወቅታዊ ችግርም አኳያ እሱ ስለሆነ እየፈተነን ያለው ማለት ነው። ስለዚህ መጨረሻ ተጠቃሚው ላይ በምን አይነት መንገድ መድረስ ይችላል ብለን በዛ መሰረት ሁለቱን ነገሮች እየሰራ ነው።
የመድኃኒትና የሕክምና ቁሳቁስ እጥረትን በሚመለከት ቢሮው ሊቀርፉ የሚገባ ችግር መሆኑን የአማራ ክልል ምክር ቤት ሴቶች፣ ህጻናት፣ ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ አበራሽ ታደሰ አንስተዋል።
የመድኃኒት እጥረት፣ የሕክምና መሳሪያ አለመቅረብ፣ የአምቡላንስ አገልግሎት ችግር፣ አቅራቢ ድርጅቱ ተፈላጊ መድኃኒቶችን ያለመገኘት፣ ለግል መድኃኒቶች አላስፈላጊ ወጪ እየተዳረገ ነው ህብረተሰቡ። ይሄን ለመፍታት እንግዲህ የተሻለ ተሞክሮ ያላቸውን ጤና ጣቢያዎች፣ ሆስፒታሎች ልምድ በመቀመር የማሻሻል ስራ መሰራት አለበት በቀጣይ።
ከዚህ በተጨማሪም የቋሚ ኮሚቴ አባላቱ በክልሉ ከ4.5 ሚሊዮን በላይ ህጻናት ከትምህርት ገበታ ውጪ በመሆናቸው ጉዳዩ የትምህርት ቢሮ ብቻ ሳይሆን የክልሉ ሴቶች ህጻናትና ማህበራዊ ጉዳይ ቢሮም ሊያሳስበው ይገባል ሲሉ የቋሚ ኮሚቴው አባላት ጥያቄ አንስተዋል።
4.5 ሚሊዮን ህጻናት ከትምህርት ቤት ውጭ ሆነዋል ስንል ትምህርት ቢሮን ብቻ የሚመለከት ብቻ ሳይሆን ሌሎችንም ተቋማት ስለሚመለከት፣ በተለይ ደግሞ ከህጻናት አኳያ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ አንዱ ባለድርሻ ስለሆነ እዚህ አካባቢ ላይ ቆርጦ በመስራት በኩል ያለው ነገር እንዴት ነው የሚታየው የሚል ጥያቄ አለኝ።
ያለ ዕድሜ ጋብቻና ህገወጥ የሰዎች ዝውውርን በመቀነስ በኩል የትምህርት መጀመሩ ከፍተኛ አስተዋጽኦ ያለው በመሆኑ ትምህርት እንዲጀመር በተለያዩ መንገዶች እየተሰራ መሆኑን የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ብርቱካን ሲሳይ ገልጸዋል።
ትምህርት በተባለለት ጊዜ ቢከፈትና ትምህርት ቢሆኑ የእኛም ሴቶች በዚህ መንገድ ወደ ህገ ወጥ የሰዎች ዝውውር፣ ወደ ያለ እድሜ ጋብቻ የሚገቡበት እድል ይቀንስ ስለነበረ የሴት አደረጃጀቶችን እያጠናከርን እየሰራን ያለንበት ሁኔታ ነው ያለ። ግን መነጋገር ያለብን ትምህርት ቤት ካልተከፈተ፣ መምህር ቆሞ ካላስተማረ የእኛ ሴት መቀስቀስ ትርጉም የለውም።
አስገድዶ መድፈርና ጠለፋ በሚያደርሱ ግለሰቦች ላይ አስተማሪ ቅጣት እንዲጣል የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ስራዎችን መስራት እንዳለበትም የቋሚ ኮሚቴው ሰብሳቢ አንስተዋል።
አስገድዶ መድፈር የደረሰባቸው፣ ጠለፋ የደረሰባቸው፣ የተፈጸመባቸው ሴቶች ላይ ቅድም እናንተም እንዳነሳችሁት፣ የምክር ቤት አባላትም እንዳነሱት አጥፊዎቹ ላይ ያን ያክል በሚፈልገው ቁጥር አይደለም እርምጃ የተወሰደው። ይሄን እንግዲህ እንዳላችሁት የሚከለክል ነገር ይኖራል። ግን በዚህ ሰበብ ደግሞ በቁጥጥር ስር መዋል ያለባቸው ሰዎች ሳይውሉ እንዳይቀሩ ከስር ከስር ቁጥጥር እየተደረገ መፈታት፣ በተጨማሪም የችግሮቹን ምንጭ አጥንቶ መለየትም ተገቢ ነው።